የተለያዩ እውነተኛና አስተማሪ ታሪኮችን ይዞላችሁ ብቅ ይላል። ይጠብቁን። ሾተላዩ ሀበሻ እውነተኛ ታሪክ፣ ጸሐፊ ግርማ ዘገየ። ናፍቆት ሚዲያ በቅርብ ቀን የተለያዩ እውነተኛና አስተማሪ ታሪኮችን ይዞላችሁ ብቅ ይላል። ይጠብቁን። በባሌ ቀብር ላይ ሳልገኝ ቀረሁ።
እውነተኛ ታሪክ ከባለ ታሪኳ። ተራኪ ቤተልሔም ሰለሞን።
እንዲህ አይነት ታሪክ መቼም ሰምታችሁ አታውቁም። ወደፊትም ትሰማላችሁ ብዬም አላምንም። ብዙ ነገር ታገኙበታላችሁ። እስከ መጨረሻው ድረስ አዳምጡኝ። አድካሚውን የዕለት ስራዬን ጨርሼ አውቶቡስ ተሳፍሬ እምባ እምባ እያለኝ ከአንድ የአበሻ ሱቅ ጋር ስደርስ ወረድኩ። ከስራው አድካሚነት የብርዱ፣ ከብርዱ ደግሞ የምሸከመው ካፖርትና ብርዱን ለመከላከል የማጠልቀው ጓንት አገሩን እንድጠላው አስገድዶኛል። ከተሳፈርኩበት በቀጥታ ወደ ቤቴ ገብቼ የሞቀ አልጋ ውስጥ ብገባ ምንኛ ደስ ባለኝ ነበር። ሩሜቴ ደውላ እንጀራ ይዘሽ ነይ፣ ወጥ እየሰራሁ ነው፣ ጥሬ ቡናም እንዳትረሺ ስትለኝ ነው ከመንገድ የወረድኩት። ገጽታዬ ምርር እንዳለኝ ያስታውቃል መሰለኝ። ምነው በጣም የከፋሽ ትመስያለሽ አለኝ። የሱቁን በር ከፍቼ እንደገባው ሊከፍሉ ከተደረደሩት ውስጥ አንድ መልከኛ ሰው። የሙት ሙቴን ሳቅ አልኩና አይ ሰላም ነኝ፣ ብርዱ ነው መሰለኝ አልኩና አልፌው እንጀራ ወደ ተደረደረበት ሄድኩኝ። ከፍዬ ከሱቁ እንደወጣው ልሸኝሽ አለኝ ከላይ የገለጽኩላችሁ ሰው። አላንገራገርኩም። እቤቴ በር ላይ አድርሶኝ ተመለሰ። ስልክ ቁጥር አልጠየቀኝ፣ ስሜን አልጠየቀኝ፣ አድራሻዬን ጠየቀኝ፣ አደረሰኝ፣ ተመለሰ። አለቀ። 4 ነጥብ። በጣም ተናደድኩበት። ኩራቱ አበሳጨኝ። ከአንድ ሳምንት በኋላ ይሆናል በግምት ብቻዬን ቲቪ ከፍቼ ብርድ ልብሴን ለብሼ ሶፋው ላይ ቁጭ ብዬ ሳለ በሩ ተንኳኳ። ማንነት ሳይጠየቅ አይከፈትም አይደል? በበሩ ቀዳዳ ስመለከት ይህ ኩራተኛ በር ላይ ነው። ማመን አቃተኝ። በሩን ከፈትኩለትና ሰላምታ ከተለዋወጥን በኋላ በነገራችን ላይ ሜሮን እባላለሁ አልኩት። እሱም ቅዱስ እንደሚባል ነግሮኝ ይዞልኝ የመጣውን ክትፎና እንጀራ ሰጥቶኝ ሊመለስ ሲል ለምን አትገባም ብዬ ጋበዝኩት። አላመነታም። ብዙም ሳትቆይ ሩሜቴ መታ ሶስታችን ብዙ ተጫወትን። አንድ መኪና company ውስጥ በስራ አስኪያጅነት እንደሚሰራና እናትና አባቱን በልጅነቱ እንዳጣ፣ ምንም የቅርብ ቤተሰብ ሀገር ቤት እንደሌለው፣ አሜሪካ በዲቪ እንደመጣ አጫወተን። እኔም አባቴን በልጅነቴ እንዳጣው፣ እናቴ እኔንና ታናሽ ወንድሜን ብቻዋን እንዳሳደገችን፣ በዲቪም እንደመጣውና ሁለት ስራ ሰርቼ እናቴንና ወንድሜን እንደማስተዳድር አጫወትኳቸው። አመሻሽ ላይ ተሰናብቶን ወጣ። አታምኑኝም፣ ሐዘኔታና ፍቅር ተቀላቅለው ሳስበው አደርኩ። ከሀገር ቤት ሰው መጣ ሲባል እናቴ ከራሷም አልፎ ለጓደኞቿ ጭምር ላኪ የምትለኝ ነገር ከመብዛቱ የተነሳ ላኪ የሚለውን ቃል እንድጠላው ከፍተኛ አስተዋጽኦ አበርክታለች። ከቅዱስ ጋር ቀስ በቀስ እየተግባባን መጣንና የታገቢኛለሽ ወይ ጥያቄ አቅርቦልኝ ተጋባን። ሰው አይምሰላችሁ መቼም፣ እውነትም ቅዱስ። የመጀመሪያ ልጄን እንዳረገዝኩ እናቴን ለማምጣት አስበን ነበር። አሜሪካ ከምመጣ ለምን ቤት አትሰሩልኝም? የቀበሌ ቤት መኖር ሰለቸኝ ስትለኝ በዚህ ተስማማንና ብር መላክ ጀመርን። ወንድሜ ኃላፊነቱን ወስዶ እንደሚሰራ ቃል በገባው መሰረት በመጀመሪያው ዙር ጠርቀም ያለ ገንዘብ በ3 የተለያዩ ሰዎች ዶላር ላክን። ቤቱ በእናቴ ስም ከሚሆን ለምን በእኔ ስም አይሆንም ስለው ወንድሜ ቅር ቢለውም ተስማማ። እናቴም በሐሳቤ ብዙም አልተደሰተችም። ጭቅጭቅ ተፈጥሮ ነበር። 500 ካሬ ሜትር ተገዛና ገንዘብ የማይጠቅመው ቤት ስራው ተጀመረ። ይታያችሁ እንግዲህ የመጀመሪያ ልጄ 2 ዓመት ተኩል ሆኗት፣ ሁለተኛዋ ልጄ ደግሞ 1 ዓመት ተኩል እንደሆናት ቤቱ ተጠናቀቀ። ከቤቱ ጋር በተያያዘ ከቤተሰቦቼ ጋር የተፈጠረው አለመግባባትን ባሌ ጣልቃ በመግባት ችግሩን ቀለል እንዲል አድርጓል። ወንድሜ በቀን አንድ ጊዜ በስልክ ያወራዋል። ግን ምንም ይሁን ምን ቅር ያለው ነገር እንኳን ቢኖር ለኔ አያካፍለኝም። ስለ ባለቤቴ ትንሽ ልንገራችሁ። ፍቅር አዋቂ፣ ልጆቹን አብዝቶ የሚወድ፣ ከስራ ወደ ቤት ከመጣ ልጆቹንም የቤት ስራውንም የሚረከበኝ አይነት ሰው ነው። የብዙ ትዳር አሳቢ እንስቶች አይነት ህልም ልበላችሁ በደፈናው። ወሬያችን በፍጹም አያልቅም። ሳቃችን ትልቁ ቤታችንን ያሞቀዋል። እኔን ሳያገባኝ የገዛው ቤት ነው ቤቱ። ልክ ቀለበት ያሰረልኝ ሳምንት ስሜን በባለቤትነት አብሮ አስመዘገበው። የመጀመሪያ ልጄን ስወልድ ከሚሰራበት የመኪና company አዲስ ቁልፍ አምጥቶ ነው surprise ያደረገኝ። ሁለተኛዋ ልጄንም ስወልድ እንደዚያው። በ4 ዓመት ዕድሜ ገደማ ባለው የሞቀ ትዳራችን የብዙ ዓመት ልምድ እንዳለው ባለትዳር ብዙ ጥሩ ነገሮችን አይተናል። ለአሜሪካኖቹ በጋ፣ ለሀገሬ ሕዝብ ደግሞ ክረምት በሆነው ሐምሌ ላይ ልጆቹን ይዘን እቤቱን አይተን ለመመለስ እቅድ ብናወጣም ባለቤቴ የተለየ ሐሳብ አቀረበ። ከኛ ቀድሞ ሰኔ መጀመሪያ ላይ ከዱባይ የቤት ዕቃ ጭኖና አንዳንድ ጉዳዮችን ማስፈጸሚያ እንዲሁም በማሰብ ጠቀም ያለ ገንዘብ ይዞ ቀድሞ በመገኘት ነገሮችን ለማቅለል እንዳሰበ ነገረኝ። አልተከራከርኩትም። ልጆቹ በጣም ሕፃናት ስለሆኑ የእሱ ቀድሞ መገኘት ነገርን ያስተካክላል በሚል ተስማማሁ። ከመሄዱ ከአንድ ቀን በፊት ወደ አንድ የጣሊያን ሬስቶራንት እራት እየተመገብን እያለ አደራ ሜርዬ፣ ወንድምሽም ሆነ እናትሽ ምንም ቢሉ ክፉ እንዳትናገሪ አለኝ። ቅዱስ በልጆቻችን ይዤሃለሁ፣ የምታውቀውን ነገር ካለ ንገረኝ ብዬ ለመንኩት። ከቤተሰቦችሽ ጋር በዚህ ንብረት የተነሳ ብዙ ያልተስማማንባቸው ነገሮች ተፈጥረው ነበር። ሀገር ቤት ያሉ ጓደኞቼን ሽምግልና ልኬ በእርቅ ተፈቷል አለኝ።
አበድኩ ነው የምላችሁ። በገዛ ንብረቴ ጭራሽ ሽምግልና አልኩት። አዎ ገንዘብ እኮ መጥፎ ነው ሜርዬ፣ አትፍረጅባቸው አለኝ። አለቀስኩ፣ አዘንኩ፣ ከፋኝ በጣም። እሱ ቀርቶ እኔ ብሄድ ደስ ይለኝ ነበር። ገበናችንን ለመሸፈን ብዬ አሰብኩ፣ ግን ረፍዷል። በሌሊት ተነስቼ ሸኘሁት። የዱባይ አንድ ሳምንት ቆይታውን ጨርሶ ወደ ኢትዮጵያ በሰላም ገባ። የገባ ዕለት ጠዋት ደውሎልኝ ብዙ አወራን። ቀጥሎም እናቴና ወንድሜን በሱ ስልክ አወራኋቸው። ብዙም ደስተኞች እንዳልነበሩ ከድምፃቸው ተረድቻለሁ። የገባ ዕለት እኔ ያደግኩባት ሁለት ክፍል የቀበሌ ቤት እንደሚያድርና በማግስቱ በጠዋት አዲሱ ቤት እንደሚሄድ ነግሮኝ ተሰነባበትን። እንቅልፍ ሳይወስደኝ አደርኩ። አንድም ብቸኝነት፣ ሁለትም የቤተሰቦቼና የባሌ ሁኔታ። በኢትዮጵያ ሰዓት አቆጣጠር ከጠዋቱ 4 ሰዓት ሲሆን ደወልኩ። ስልኩ አይነሳም። ልቤ ተፈንቅላ ልትወጣ ምንም አልቀረት። ድጋሚ ደወልኩ። አሁንም አይነሳም። ለሶስተኛ ጊዜ ስደውል አብሮ አደግ ጓደኛዬ የሰፈሬ ልጅ ትህትና አነሳችው። ያለችበት አካባቢ በለቅሶና በጩኸት ይናወጣል። ማን ልበል ስላት እያለቀሰች ማንነቷን ገለጸችልኝ። ለምን አንቺ አነሳሽው? ቅዱስ ሰላም ነው በይኝ ባክሽ እያልኩ ባዶ ቤት ጮኩ። ማታ በሰላም ተኝቶ ጠዋት ሞቶ እንደተገኘ እያለቀሰች ነገረችኝ። ለተወሰነ ሰዓት እራሴን አላውቅም ነበር። ትህትና በእናትሽ ይዤሻለሁ፣ ስልኩን ደብቀሽ ይዘሽ ከዛ አካባቢ ጥፊ አልኳት። በጣም ጥሩ ጓደኛዬ ነች። ዛሬ አሜሪካ ገብቼ ምንም ነገር እንኳ ባላደርግላት አልተቀየረችብኝም። የባሌን አሟሟት ማወቅ የምችለው ብቸኛዋ የቅርብ መንገድ ትህትና ነበረች። ጉዳዩን ተከታትላ እንድትነግረኝ በጠየኳት መሰረት ማታ እራት በልቶ አልተስማማኝም ሲል እንደነበረና ጠዋት ያልጠበቁት እንደተከሰተ እናቴ ለለቀስተኛው ስትናገር እንደነበር ነገረችኝ። ስለ ወንድሜ ስጠይቃት ጠዋት እንደወጣና በአካባቢው እንደሌለ አረዳችኝ። ለእናቴ በራሷ ስልክ ደወልኩላትና እኔ ሳልመጣና ሬሳው ሳይመረመር እንዳይቀበር አልኳት። የሚይዘው የምጨብጠው ነገር ጠፍቶብኝ የትኬት ቢሮ ጋር ደወልኩና ተጨማሪ ከፍዬ በጠዋቱ በረራ መሄድ እንደምፈልግ ነገርኳቸውና ሁለት ሰው ቦታ አለን፣ ለሶስተኛው ሰው ስለሌለን አንቀበልሽም አሉኝ። አበድኩ ነው ምላችሁ፣ አበድኩ። በዚህ መሃል ትህትና ደወለች። ሜሮን ወንድምሽ ሄዷል ከተባለበት ቦታ ሲመለስ የሬሳ ሳጥን ይዞ ነው የመጣው። ግድ የለሽም፣ ይሄ ነገር ታስቦ የተደረገ ነገር ሳይሆን አይቀርም። ለልጆችሽ ስትይ ቀብሩ ላይ አትገኚ ብላ ለመነችኝ። ቅዱስ ባረፈ በማግስቱ ተቀበረ። ቀብሩም ላይ ሳልገኝ ቀረሁ። ልጆቼ ዛሬ 12ና 13 ዓመት ሆኗቸዋል። ስለ አባታቸው ሲጠይቁኝ ደስ ስለማይለኝ ብዙም አይጠይቁኝም፣ ትተውኛል። ፎቶውን እያዩ ይጽናናሉ። ከብዙ ዓመታት በኋላ እናቴና ወንድሜ በንብረት ጸብ ውስጥ ስለገቡ እናቴ ክስ መሰረተች። በዚህም ፍርድ ቤት ሲቀርቡ የልጄን ባል መርዞ የገደለው እሱ ነው ብላ ዘብጥያ ስታስወረውረው እሱም በተራው ሐሳቡን ያፈለቀችው እሷ ናት፣ ምግቡን አብስላ ለብቻው ያቀረበችለት እሷ ናት አለና መሰከረባት። ዛሬ ሁለቱም ዕድሜ ልክ ተፈርዶባቸው በተለያየ እስር ቤት ውስጥ ይማቅቃሉ። ተፈጸመ።